ሰላም ለእናንተ ይሁን ቅዱሳኖች፣ ሰላም ለእናንተ የሚለውን ፕሮግራማችንን ጀምረናል። እንዴት ሰነበታችሁ? ሁሉ ሰላም ነው ወይ? እንዴት ነው ሰፈራችሁ፣ አካባቢያችሁ ሁሉ መልካም ነው? በጸሎት በርትታችኋል ተስፋ አደርጋለሁ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ጻድቅ በምቹ ቀን ይጸልያል፣ በመከራ ቀን ያርፋል ይላል የእግዚአብሔር ቃልና በክፉ በሆኑብን ቀኖች ማለፍ የምንችለው ጊዜ ባለን በዚህ ሰዓት ስንጸልይ ነው። የምንጸልየው ጸሎት በክፉ ቀን እንድናርፍ ያደርጋል። ማንም ሰው ክፉ ነገር ሲደርስበት መጸለይ አይችልም፣ አቅም የለውም። ግን የጸለየው ያ በፊት የጸለየው በመልካም ቀን የጸለየው ጸሎት መልስ ይዞለት ይመጣል። ስለዚህ እግዚአብሔር በረዳን ሰዓት፣ አሁን ምቹ በሆነበት ሰዓት፣ ምንም የሆነ ግርግር እንኳን ቢኖርም ግን በቤታችን ዘግተን መጸለይ በምንችልበት በዚህ ሰዓት በደንብ አጥብቃችሁ እንድትጸልዩ በዚሁ አጋጣሚ ጠይቃለሁ ማለት ነው። ክብር ለመንፈስ ቅዱስ ይሁን። ዛሬ የምንካፈለው ቃል ዘጸአት ምዕራፍ 15 ላይ ያለውን ቃል እናያለን። ጌታ ኢየሱስ ክርስቶስ ይረዳናል። ኢየሱስ ያድናል። ክብር ለሱ ብቻ ይሁን። ሁሉ ሰላም፣ ሁሉን መልካም አድርጎ እግዚአብሔር በሰላም ወጥተን በሰላም ወደ ቤት እንድንገባ ረድቶ ለብዙዎች ደግሞ እንድንማልድ እንድንጸልይ እግዚአብሔር እድል ፋንታ ሰጥቶ እያሻገረን ስላለ ጌታን እናመሰግናለን። ለቃሉ ጥቂት ጸልይና ቃሉን አነባለሁ። ከዛ በኋላ በዚህ ቃል መሰረት በእግዚአብሔር ፊት ትንሽ ቆይታ እናደርጋለን ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር አምላክና መድኃኒታችን ሆይ ስለዚህ ቃል እጅግ አድርገን እናመሰግንሃለን። ቃል የሰጠህን ቃል ዛሬ ታላቅና ድንቅ ነገር ስለሚሰራ፣ በመካከላችን እሳት እያነደደ ስለሚያልፍ፣ እግዚአብሔር ሆይ ደግሞ አብ ያልተከለው ስለሚበላ፣ መንፈስ ቅዱስ ወደ ክብር ስለምታስገባን እናመሰግንሃለን። ለዘላለም ተባረክ። እኔንም ባሪያህን እርዳኝ። በጌታ በኢየሱስ ስም የተናገርከኝን ብቻ መናገር እንድችል መንፈስ ቅዱስ አንተ ከኔ ጋር ሆነ አበርታኝ። ጌታ ሆይ አመሰግንሃለሁ፣ ከፍ አደርግሃለሁ። የሚሰማውም ደግሞ አቤቱ ማምለጥና መሄድ እንዲሆንለት መሻገር እንዲሆንላቸው ስለምታደርግ እናመሰግናለን። በልጅ በኢየሱስ ክርስቶስ ያው አምላክ ስም ጸለይን፣ አሜን። ጌታ ለዘላለም የተባረከ ይሁን። ቃሉ እንደዚህ ብሎ ይናገራል። ዘጸአት ምዕራፍ 15 ላይ በዛን ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ፣ እንዲህ ብለው ተናገሩ። በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ፈረስና ፈረሰኛውን በባህር ጣለ። ጉልበቴ ዝማሬ እግዚአብሔር ነው፣ መድኃኒት ሆነልኝ። ይህም አምላኬ ነው፣ አመሰግነዋለሁ። የአባቶች አምላክ ነው፣ ከፍ ከፍ አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሰረገሎች ሰራዊቱንም በባህር ጣላቸው። የተመረጡትን ሶስተኞች በኤርትራ ባህር ሰጠሙ ይላል። ጌታ ለዘላለም የተባረከ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ያድናል። ሃሌሉያ። እንደ እግዚአብሔር ያለ ማንም ስለሌለ ጌታ እናመሰግናለን። እዚህ ቦታ ላይ ስንመለከት የእስራኤል ሕዝብ ዝም ብሎ ከበሮ አላነሳም። ዝም ብሎ ወደ ዝማሬ አልመጣም። የሚገርመው ነገር ብዙ ፈተና ብዙ ውጣ ውረድ በሕይወታቸው ውስጥ የገጠማቸው ሰዎች ግን ለዝማሬ ከበሮ ያነሱበት ትልቅ ነገር በሕይወታቸው ውስጥ አልፎ ነው። አይታለፍም የተባለ መሆን አይቻልም የተባለ ነገር በመካከላቸው አልፎ ነው። ዛሬ ቃል ያለው ሰው ይሻገራል። ቃል ያለው ሰው ያመልጣል። እግዚአብሔር ጠላቶቻችን ከኋላና ከፊት ያሉትን ያገናኛል። ኪዳን ያለውን ሕዝብ ያሻግራል። ክብር ለመድኃኔዓለም ይሁን። የእግዚአብሔር ሕዝብ በሙሴ አማካኝነት ከግብጽ ምድር በብዙ ሰልፍ፣ በብዙ ውጣ ውረድ፣ በብዙ መከራ ከግብጽ ምድር ወጥተዋል። ምክንያቱም ፈርዖን ሊለቃቸው ስላልፈለገ፣ ጉልበታቸውን ሲበዘብዝ የኖረ ስለነበረ፣ ያ እነሱ ለእግዚአብሔርን ለማምለክ ሕዝቤ ልቀቅ ተብለሃል ተብሎ የመጣበት ድምፅ ቢያውከውም ቢያስጨንቀውም እቤቱ ድረስ የበኩር ልጁ እስከሚሞት እግዚአብሔር በኃይል ከእሱ ጋር ብዙ ውጣ ውረድ እንዲደርስ አድርጓል በእስራኤል ሕዝብ ምክንያት። ምክንያቱም የእስራኤል ሕዝብ በታላቅ በሆነ ክንዱ ከነዚህ ሰዎች እጅ ማስመለጥ ነበረበት እግዚአብሔር። እነዛም እግዚአብሔር እንዳለ እንዲያውቁ፣ እስራኤልም ደግሞ እግዚአብሔር እንዳለ እንዲያውቅ እግዚአብሔር ይሄንን ነገር በመካከላቸው አድርጎ ነበር። እና እንደምታውቁት ፈርዖን ሕዝቡን መልቀቅ ባልፈለገበት ጊዜ የመጣበት ጭንቅ የመጣበት መከራ ሳይወድ በግድ የእስራኤልን ሕዝብ እንዲለቅ አድርጎት ነበር። እና ይህ የእስራኤል ሕዝብ እግዚአብሔር እንደተናገራቸው ማርና ወተት ወደምታፈልቀው ምድር ተጠርገው ከአካባቢያቸው ወይም ከነበሩበት ከቆዩበት ምድር ወደ ሌላው ምድር ጉዞ ማድረግ ይጀምራሉ። የሚገርመው ሁሉም እየገቡ በዝብዘው ነው የወጡት። ከየሰው ቤት ያላቸውን ወርቅ፣ ያላቸውን ገንዘብ፣ ያላቸውን ነገር ጠቅላላ ከግብፃውያኖች ላይ እየበዘበዙ ነው ይዘው የወጡት። ምክንያቱም ዘመናቸውን ሙሉ እነዚህ ሰዎች ጉልበታቸውን ሲበዘብዙ ኖሮ ስለነበረ ስጦታ በደንብ አድርገው ተቀብለው ነው የወጡት። ከወጡ በኋላ ግን እግዚአብሔር በጠራራ ፀሐይ በዳመና በሌሊት በብርሃን እየመራ የሚያስኬደው የእስራኤል ሕዝብ አንድ ትልቅ ፈተና ገጠመው። ኪዳን ያለው ሕዝብ፣ እግዚአብሔር የተናገረለት ሕዝብ፣ እግዚአብሔር ቃል ያወጣለት፣ ከእስር ቤት የፈታው ሕዝብ፣ ከፈርዖን እስር ቤት ተፈቶ የመጣ ሕዝብ፣ ጡብ ከሚያመርቱበት ተፈቶ የመጣ ሕዝብ፣ እኔ መሪ እሆንሃለሁ፣ እኔ አሳድግሃለሁ፣ እኔ እንዲህ አደርግሃለሁ ብሎ እግዚአብሔር ማርና ወተት ወደምታፈልቀው ምድር ወደዛ መግባት አለባችሁ፣ ለአባቶቻችሁ የገባሁት ቃል መፈጸም አለበት ብሎ እግዚአብሔር ተናግሮ ብላቴናዎቹን ሰብስቦ ይዞ ሲመጣ የገጠማቸው ነገር ግን ከባድ የሆነ ነገር ነበር። ምን ይሆን ቅዱሳኖች ዛሬ የከበደ በምድራችን ላይ የከበደ ብዙ ነገር አለ። በኑሯችን የከበደ አለ። በቤታችን የከበደ አለ። በሀገራችን ውስጥ ያለ የከበደ ኢኮኖሚ አለ። በጣም ብዙ ችግር፣ በጣም ብዙ ፈተና የምናይበት እየተፈራረቀ ህዝብ ላይ ያለበት ጊዜ ነው። ይሁን እንጂ ዛሬ ቃል ያለው ሰው ይሻገራል። ኢየሱስ ያድናል። እግዚአብሔርን ለማምለክ ከበሮውን ያነሳል። ቃል ያለው ህዝብ፣ ኪዳን ያለው ህዝብ ይሻገረዋል። ኪዳን ያለው ህዝብ ያመልጠዋል። ኪዳን ያለው ህዝብ ከበሮ አንስቶ ለእግዚአብሔር መዝሙር የሚያቀርብበት ጊዜ ቅርብ ይሆናል። ኢየሱስ ያድናል። ተመልከቱ። ስለዚህ የእስራኤል ህዝቦች በዚህ መከራ በዚህ ጭንቅ ገጠማቸው። ምንድነው ጭንቁ? ከፊታቸው አይተው የማያውቁት ባህር መጥቶ ግጥም ብሎ ተዘግቷል መንገዳቸውን። አትንቀሳቀሱም፣ ወደፊት አትሄዱም፣ አትራመዱም፣ እግዚአብሔር ወዳለላችሁ አትደርሱም ብሎ መንገዳቸውን ዘግቶት ነበር። ከኋላቸው ደግሞ ያኔ ሲበዘብዙ ጉልበታቸውን የነበሩ የፈርዖን ወታደሮች ሙሉ በሙሉ መሳሪያ ታጥቀው በታጠቀ ኃይል ተሞልተው እነኝህን ሰዎች ወደ ኋላ ለመመለስ፣ ወደ ነበሩበት ለመመለስ፣ ወደ ነበሩበት እስር ቤት ለመመለስ ከኋላቸው ደግሞ መጥተዋል። እዩ ወገኖቼ፣ ከፊታቸው ሞት ነው፣ ከኋላቸው ሞት ነው። የእግዚአብሔር ሕዝብ ግን የተነገረለት ሌላ ነው። ምንድን ነው? ማርና ወተት ወደምታፈልቀው ምድር ወደዛች ምድር ትገባለህ ተብሏል። ያንን ስንቅ አድርጎ የወጣ ሰው፣ የሰማውን ድምፅ ስንቅ አድርጎ የወጣ ሰው እንደኛ ዘመን እንኳን አይደለም። በዓይናቸው አይተዋል። ብዙ ታምራት አይተዋል። የውሸት ነቢያቶች ነብይ ነው እንዳይሉት ሙሴን እባብ ይዞ ያዘው ብትር እባብ ሆኖ በነፈርዖን ቤት ሌሎች የበዓል ነቢያቶችን መጥተው እንደዛው እባብ እንኳን ቢያደርጉ እግዚአብሔር ልዩነትን ለማሳየት እሱ ኃያልና ድንቅ አምላክ እንደሆነ መካር እንደሆነ ሁሉም ሰው እንዲያውቅ የሙሴን ብትር አንሳ አለው። እነዛም ብትራቸውን አንስተው ነበር። ስለዚህ ጣሉት አለ። የእነሱ ከተጣሉ በኋላ ሁሉም እባብ ከሆኑ በኋላ እንደገና ሙሴ በእነሱ መካከል ሲጥል የእነሱን እባብ ጠቅላላ ብትራቸው ምን አደረገችው ይላል? ዋጠችው። የማ ብትር? የሙሴ ብትር። የተለያዩ ታምራትን አይተዋል። በሚያጭበረብሩ ነቢያት አይደለም የወጣው የእስራኤል ሕዝብ። ትክክለኛ ከእግዚአብሔር ጋር የሚያወራ የእግዚአብሔር አፍ የሆነ በሙሴ የተነገረለትን ድምፅ ይዞ ነው የወጣው። ሙሴ ከሰማይ ሰማያት ሰምቶ ያመጣውን ድምፅ ይዞ ነው የወጣው። ይሄ ሕዝብ በትክክል አረጋግጦ በምልክት አረጋግጦ የእግዚአብሔር ሕዝብ የወጣው ከዛ በኋላ ነው። በቤታቸው ላይ የደም ምልክት በየቤታቸው በር ላይ እንዲያደርጉ አድርጎ የሞት መልአክ ሊመጣ ነው፣ እናንተ ምልክት አድርጉ፣ ክርስቲያኖች ምልክት በየበራችሁ ላይ አድርጉ ብሎ አስደረገ። ያን ጊዜ የሞት መልአክ እያለፈ ግብፃውያንን እየጨረሰ እስራኤልን ግን እያለፈ ነው የሄደው። ይሄ ሁሉ ምልክት ነበራቸው። ስለዚህ የተማመኑበት እውነት የሆነ የሰማይ ድምፅ ወደ እነሱ መጥቷል። ወዴትም ወዴትም ሊያደርጉት የማይችሉ ይሄንን ሰምተው ወጥተው ግን አንድ ችግር መጥቷል። ከኋላም የሚገላቸው መጥቷል፣ ከፊትም የሚገላቸው ገጥሟቸዋል። ኢየሱስ ያድናል ወገኖቼ። ምን ይሆን ከኋላና ከፊት ያጣበቃችሁ? ኪዳን ያላችሁ፣ እግዚአብሔርን የሰማችሁ፣ በትክክል ያዳመጣችሁ፣ በትክክል የእግዚአብሔርን ድምፅ የሰማችሁ ሰዎች ምን ይሆን ያጣበቀን? ምን ይሆን ከኋላና ከፊት የመጣው? ቃል ኪዳናችንን እንጠብቅ። እሱ ያሻግረናል። የተነገረልን ቃል እሱ ያሻግረናል። የቃል ኪዳኑ ባለቤት አዲስ ነገር በሕይወታችን ውስጥ ይጀምራል። ሁለቱን ነፍሰ ገዳይ አገናኝቶ እኔና እናንተን ከመካከል ያወጣል። ቃል ኪዳን ያለው ሕዝብ ይወጣል።
ሁለቱን ነፍሰ ገዳይ ያገናኛል። እግዚአብሔር እኛን ከመካከል ያወጣናል ወገኖቼ፣ ነጥቆ ያወጣናል። ኢየሱስ ያድናል። ኢየሱስ ያድናል፣ ደግሞም ይታደጋል። ስለዚህ ነው የእስራኤል ሕዝብ ወደ ሙሴ ጮሁ፣ ግራ ገባቸው፣ አንጎራጎሩ። ኪዳን ያለው ሕዝብ ተጨነቀ፣ ተስፋ ቆረጠ። ለሀገራችን ብዙ ኪዳን አለ፣ ግን ብዙ ተስፋ የሚያስቆርጡ ነገሮች ይታያሉ፣ ግራ ጋብተውናል። ይሁን እንጂ ዛሬ አዲስ ነገር እግዚአብሔር ያደርጋል። ለምድራችን ቢሆን፣ ለሀገራችን ቢሆን፣ ለእኛ ቢሆን፣ ለቤታችን ለቤተሰቦቻችን ቢሆን እግዚአብሔር አዲስ ነገር ያደርጋል። ይህንን አውሬ እርስ በርሱ ያገናኘዋል፣ ህዝቡን ያሻግራል። እግዚአብሔር ወደ አለልን ክብር እግዚአብሔር ያስገባናል። ወደ ተናገረልን ነገር እግዚአብሔር ያስገባናል። የዲያብሎስ ስራ ይፈርሳል። የአጋንንት ምንጭ ይፈርሳል። ኪዳን ያለውን ህዝብ፣ ቃል ኪዳን ያለው ህዝብ፣ ሰምቶ የወጣውን ህዝብ ወደ ኋላ የሚመልስ ነገር መጥቶ ነበር። ምክንያቱም ከኋላ ሞተኞች ገዳዮች መጥተዋል። ከፊትም የሚገድል ገጥሟቸዋል። ውሃ በባልዲ ወይ በብርጭቆ ሲሆን ዋነስ ብሎ ለዋና ለጥቂት የተዘጋጀ ሲሆን መልካም ነው ወገኖቼ። ከዛ ውጪ ውሃ ብዙ ሰውን ያጠፋል፣ ብዙ ሰውን ይገላል። ዝም ብሎ አይደለም ውሃ። ስለዚህ እነዚህ ሰዎች ይሄን ጭንቅ ውስጥ እያሉ ነው እንግዲህ ሙሴ ወደ እግዚአብሔር ህዝቡ እንደጮኸ አየ፣ ሰማ፣ ተመለከተ። ከዛ በኋላ አንድ ነገር አደረገ። እሱም ወደ እግዚአብሔር አይኖቹን ወደ አምላኩ አነሳ። እግዚአብሔር ከሰማይ ድምፅ አመጣ። ቃል የሰጠ አምላክ፣ ቃል የሰጠን ጌታ፣ ውጡ ትወርሳላችሁ ያለ ጌታ ወገኖቼ፣ ሁለት አጣብቅኝ ውስጥ ተቀምጣችሁ ዝም አይላችሁ። ተስፋ እንድትቆርጡ አይተዋችሁም። በምድረ በዳ በፍጹም አይጥላችሁም። እግዚአብሔር ሁለቱን አገናኝቶ እናንተን ከመካከል ያወጣል። ሁለቱን ነፍሰ በላዎች አገናኝቶ እናንተን ከመካከል ያወጣል። አውሬዎችን አገናኝቶ እናንተን ከመካከል ያወጣል። ቤታችሁ በዝማሬ እንዲሞላ፣ ቤታችሁ በአምልኮ እንዲሞላ፣ ቤተ ክርስቲያን በአምልኮ እንድትሞላ የእግዚአብሔር ሐሳብ ስለሆነ ኢየሱስ ያድናል። ከዛ እንዲህ ብሎ ተናገረ ሙሴ ለሕዝቡ፣ በቃ አትጩሁ፣ አትፍሩ። ከዚህ በኋላ እነዚህን ግብፃውያን ለዘላለም አታዩአቸው፣ በፍጹም አታዩአቸውም አለ። የእግዚአብሔር መንፈስ በኃይል በላዩ ላይ መጣ። እነዚህን ግብፃውያን ለዘላለም አታዩአቸውም አለ። የመጣው ቃል ከሰማይ በላዩ ላይ እንደወረደ ያስታውቃል። ድምፁ ከአርያም እንደመጣ ያስታውቃል። ከዛ ሙሴን በትሩን ሊዘረጋ በባህሩ ላይ ያደረገው እግዚአብሔር። ቃል ላለው ሕዝብ የሚዋጋ መንፈስ ቅዱስ አለ። ስለኛ የሚዋጋ፣ ስለ ሀገራችን የሚዋጋ፣ ስለ ምድራችን የሚዋጋ መንፈስ ቅዱስ አለ ወገኖቼ። ከውጪ ቢሆን ሌላው ችግር፣ ከውስጥ ቢሆን ሌላው ችግር፣ እግዚአብሔር የጠላትን ምሽግ አፍርሶ ሕዝቡን ያሻግራል። ትውልዱን ያሻግራል። ትውልዱ ወደ አዲስ ዓለም ይገባል። ወደ አዲስ መንፈስ ይገባል። መሻገርና መራመድ ይሆንለታል። የእግዚአብሔር ክብር፣ የእግዚአብሔር ኃይል፣ የእግዚአብሔር መንፈስ ይረዳናል ወገኖቼ። አዲስ ነገር እግዚአብሔር ያደርጋል። መንፈስ ቅዱስ የተባረከ ይሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። ጌታ መንፈስ ቅዱስን እናመሰግናለን። አያችሁ፣ ይህን ካደረገ በኋላ ባህሩ ለሁለት ተከፈለ ይላል። ባህሩ ልክ ብትሩ ሲዘረጋ ለሁለት ነው የተከፈለው። የእስራኤል ሕዝብ በመካከሉ እንደ አስፓልት ነው የሆነለት። የወጋው የለ፣ የቆረቆረው የለ፣ የሰራው ምድርን የዘረጋ እግዚአብሔር እሱ ታማኝ ስለሆነ ከሰማይ ሰማይ ቃሉን ላከ። ባህሩን ምን በላለው? ተከፈል። ኪዳን ያለው ሕዝብ ሊያልፍ ነው። ቃል ያለው ሕዝብ ሊያልፍ ነው። የኔ ምርጥ ልጆች ሊያልፉ ነው። ልጆቼን ቆማ አታስፈራራም። አሁን ክፈት፣ ልቀቅ መንገዱን አለው። ልቀቅ ለልጆች ያለው ኢየሱስ ያድናል ወገኖቼ። ልቀቅ ለብላቴናዎቹ አለው ጌታ። ስለዚህ ወዲያውኑ ነው የለቀቀው መስመሩ። ወዲያው መንገዱን ለቀቀና እንደ ግድግዳ ሆኖ ቆመላቸው። የእስራኤል ሕዝብ ለምን ተከፈለ እንዴት እንዲሆን አይደለም ያለው። የእስራኤል ሕዝብ መንገዱን ነው ያጠበጠበው። መንገዱን ይዞ ነው የሮጠው ወገኖቼ። ፈጣን የሆነ እርምጃ ነው ያደረጉት። ኢየሱስ ያድናል። ኢየሱስ ያድናል፣ ደግሞም ይታደጋል። ክብር ለመድኃኔዓለም ይሁን። በውስጡ አለፉ ይላል። እነኚህ ሰዎች አለፉ። አልፈው ከሄዱ በኋላ ከተሻገሩ በኋላ ግብፃውያኖች ተመልሰው ከነሱ ኋላ ተከተሉ። ምን አይነት ሞኝ እንደሆነ ሰይጣንን ተመልከቱት። እግዚአብሔር ከፍሎ ሲያሻግር እንኳን መመለስ አልቻለም። እስከ መጨረሻው ድረስ ነው የሚፈልገው ሰይጣን ማሳደድ፣ ተስፋ ማስቆረጥ። ከተኛችሁበት አትነሱም፣ ታመህ ቀርተሃል፣ ወድቀህ ቀርተሃል፣ ቀርተሻል፣ አትነሽም ብሎ ነው የሚነግራችሁ። ከኋላና ከፊት ሆኖ ነው የሚያጣድፋችሁ። መረጃ ያለው ነገር ይዞ ነው የሚያጣድፋችሁ። ዛሬ ግን እናንተ ወገኖቼ፣ ቃል ያላችሁ ወገኖቼ፣ እግዚአብሔር ያሻግራችኋል። ሁለቱን ያስጨነቃችሁን እያገናኘ እናንተን ከመካከል እያስወጣ ለምስጋና እንድትቆሙ ያደርጋችኋል። ለአምልኮ እንድትቆሙ ያደርጋችኋል። እግዚአብሔር ታማኝ ስለሆነ፣ እግዚአብሔር ጻድቅ ስለሆነ፣ እግዚአብሔር ኃያል ጌታ፣ ብርቱ ጌታ ስለሆነ ይሄንን ያደርጋል ጌታ። ክብር ለመንፈስ ቅዱስ ይሁን ወገኖቼ፣ ክብር ለኃያሉ ጌታ ይሁን። ከኋላቸው ሲከተሉ ምናልባት የእስራኤል ሕዝብ እንዴት ተከትለውናል፣ አሁንም ሊገሉን ነው ሳይሉ አይቀሩም። ግን የእግዚአብሔርን ሐሳብ ማንም አላወቀም ነበር። ተሻግረው ካለቁ በኋላ እነዛ ግማሽ ላይ እንደደረሱ በል ይሄን ውሃ መልሰህ ክደንባቸው አለው እግዚአብሔር። ዛሬ ጠላታችሁ ላይ ይከደንበታል። እርስ በርስ ይበላላሉ፣ እናንተ ትሻገራላችሁ። የእግዚአብሔር መንፈስ ኃያል ያደርጋችኋል። ታላቅ ሰራዊት ያደርጋችኋል። ታላቅ ሰው ያደርጋችኋል። ለዝማሬ የምትቆሙ፣ ለዝማሬ የምትወጡ፣ ለስብከት የምትወጡ ጀግና ልጆች ያደርጋችኋል። ክብር ለመድኃኔዓለም ይሁን። ቅድም ሁለቱም ከግራና ከቀኝ ያስጨነቋቸው ሰዎቹም ውሃውም አንድ ላይ ተገናኙ። ሁለቱም የእስራኤልን ሕዝብ ሊገሉ የሚፈልጉ ናቸው። ሁለቱም ሊያጠፉን የሚፈልጉ ናቸው። ከኋላችንም የመጡት ሊያጠፉን ወደ ኋላ ሊመልሱን ነው። ወደፊት እንዳንሄድ ከፊት የሆነው እሱም ከገባንበት ሊገለን ነው። እግዚአብሔርስ ሃሌሉያ የተናገረው ጌታስ፣ ድምፅ ያወጣልን ጌታስ ከመካከላቸው እኛን አወጣ። ሃሌሉያ! ዛሬ ሁለቱን ነፍሰ ገዳይ አገናኝቷል ኢየሱስ። በዛሬ በዚህ ሰዓት ኢየሱስ ይሄንን አድርጓል። ሁለቱን ነፍሰ ገዳይ አገናኝቷል። እርስ በርስ እንዲበላሉ አድርጓቸዋል። ኢየሱስ ያድናል። ሃሌሉያ! አያችሁ፣ ውሃው ልክ ሲከደን ስራውን ጀመረ። መግደል ስለሆነ መግደል ጀመረ። ሰው ዝም ብሎ ቢገባ እንደሚሞት የተረጋገጠ ነው። ስለዚህ ግብፃውያኖች እንደ እስራኤል ሕዝብ እናልፋለን ብለው ከኋላ በተከተሉበት በዛ ሰዓት ውስጥ የእግዚአብሔር መንፈስ የእግዚአብሔር ኃይል ውሃው እንዲከደን ሲያደርግ የሚገርመው ወዲያውኑ እነዛን የሚያሳድዱትን ነው የያዘው። ወዲያውኑ መሳሪያቸውን ከላያቸው ላይ ጣሉ። ወዲያውኑ ራሳቸውን አጡ። ጠላቶቻችሁ ዛሬ እንደዚህ ነው የሚሆኑት። ቅድም እያስጨነቃችሁ እስከ ዛሬ ያስጨነቃችሁ አሁን ሬሳ ይሆናል። ሬሳ ይሆናል። ሬሳ ሲሆን እናንተ ከበሮ ታነሳላችሁ። ምክንያቱም ሁለቱ ነፍሰ ገዳዮች ተገናኙ። ውሃው ምን አደረገ? ገደላቸው፣ አሸነፋቸው። ስላሸነፋቸው እነዛ ሞቱ ማለት ነው። ሲሞቱ መግደል አይደለም ሊገሉ የመጡ ራሳቸው ሞቱ። ከዛ በኋላ የእስራኤል ሕዝብ ከበሮ አነሳ። እንደዚህ አይነት ዝማሬ ሊዘምር ከበሮ አነሳ። ክብር ለመድኃኔዓለም ይሁን። ምዕራፍ 14ን ሙሉን ማየት ትችላላችሁ እስካሁን የተናገርኩትን። በዚያን ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ፣ እንዲህ ብለው ተናገሩ። በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። በክብር ከፍ ከፍ ብሏል። ጠላት እያየ እየሰማ እግዚአብሔር ከፍ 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 አለ። ዲያብሎስ ያቀደው የእስራኤልን ሕዝብ ወደኋላ መመለስ ነው። እግዚአብሔር ደግሞ የእስራኤልን ሕዝብ ወደፊት መውሰድ ነው። ስለዚህ እግዚአብሔር አጀንዳ፣ እግዚአብሔር ሐሳብ እንዳይከናወን ሰዎቹን ግራ አጋብቶ ነበር። የታል እግዚአብሔር እስከሚሉ ድረስ አድርሷቸዋል፣ አስጨንቋቸዋል። ምክንያቱም ከኋላና ከፊት የመጣው ሞት የገባላቸው ኪዳን እንዲረሱት አድርጓል። ብዙዎቻችን ከኋላና ከፊት እያጣደፈ የዚህ ዓለም ገዢ ወደ ኋላ እንድንመለስ የሚያደርግ፣ ወደፊት እንዳንሄድ ሌላ ሞት የሚያዘጋጅ፣ ይሄን የክፋትን ጉልበት እያየን የተረበሽን የተጨነቅን ሰዎች ዛሬ አዲስ ዜና አላችሁ። ኢየሱስ ያድናል። ነፍሰ ገዳዮቻችሁ እነሱ እርስ በርስ ይገዳደላሉ፣ እናንተ ግን ትሻገራላችሁ። እናንተ ግን አልፋችሁ ትሄዳላችሁ። እናንተ ግን ጥሳችሁ ትሄዳላችሁ። የእውነትን ወንጌል ለትውልዱ ታስተላልፋላችሁ። የእውነትን ወንጌል ትናገራላችሁ። የሚሰበክ ነገር ይኖራችኋል። ከውስጣችሁ ዝማሬ ይወጣል። ለዚህ ነው በክብር ከፍ ከፍ ብሏል፣ ለእግዚአብሔር ዘምራለሁ ብለው ተነሱ።
እግዚአብሔር ከፍ ያለ አምላክ ስለሆነ፣ ጦረኞችን ምድረ በዳ ላይ ስለሚያስቀር፣ አመፀኞችን ስለሚጥላቸው፣ እግዚአብሔር አዋቂ የሆኑትን ባዶ ስለሚያደርግ፣ እችላለሁ ያለውን ባዶ ስለሚያደርግ፣ በጉልበቱ የተመካውን ጉልበቱን መና የሚያደርግበት አምላክ ስላለ፣ እሱ ስለመጣላቸው አምላካችን በክብር ከፍ ከፍ ብሏል፣ እናመሰግናለን፣ እንዘምርለታለን እያሉ መዘመር ጀመሩ። ዝማሬ ከአንደበታቸው መውጣት ጀመረ። እግዚአብሔርን ማምለክ፣ እግዚአብሔር ፊት መጮህ ጀመሩ። ለእግዚአብሔር ራቁቴንስ ባመልከው አለ ዳዊት። ሜልኮል አይደለችም የኔ ዳኛ፣ በሰማይ ነው። የእሱ ዳኛ፣ የእሱ አባት ከምድረ በዳ አንስቶ ንግስና ላይ ያስቀመጠው ዳዊትን እግዚአብሔር ብቻ ነው። ማንም ጣልቃ አልገባም በዚህ። ስለዚህ ሲዘምር የፈለገ ነቀፌታ እንኳን ቢኖርበትም ዳዊት እስከ ራቁት እንኳን ድረስ ቢሆንሳል እዚህ ላይ አምጥቶ ያስቀመጠኝ እኮ እሱ ነው አለ። ከፍ ያደረገኝ ከፍ ይበላል። ወደ ላይ ከፍ ያደረገኝ ለዘላለም ከፍ ይበል፣ እኔ ዝቅ ልበል አለ። የእስራኤል ሕዝብም እንደዚህ ነው ያደረገው። ከፍ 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 እንዲል እንዘምርለታለን አሉ። ፈረስና ፈረሱን በባህር ጣለ። ጉልበታችን ዝማሬያችን እግዚአብሔር ነው። ፈረስና ፈረሰኞቹን በባህር ውስጥ ጣላቸው፣ ሞቱ። ስለዚህ የዝማሬ ቀናችን ነው ዛሬ፣ የአምልኮ ጊዜያችን ነው። እግዚአብሔርን የምናከብርበት፣ አምላካችን ፊት መስዋዕት የምናቀርብበት ቀናችን ነው፣ ጊዜያችን ነው። ስለዚህ ለእግዚአብሔር እንዘምራለን አሉ። ተነሱ እንዘምራሉ። ከበሯቸውን እያቀለጡ እየመቱ እግዚአብሔርን ማመስገን ጀመሩ። ሰይጣን የፈለገው የነበረው ሰዎቹም ወደ ኋላ እንዲመለሱ የተገደሉትም እንዲገደሉ ነበር። ከፊት ከገቡ እዛ ባህሩ ሰምጠው እንዲቀሩ ነበር። እግዚአብሔርስ የተናገረውን የሚፈጽም ጌታ፣ በእውነተኛ ነቢያት የተናገረው ጌታ፣ በእውነተኛ ድምፁን ሰምቶ በሚያወራው ነብይ የተናገረው ጌታ የእሱን አጀንዳ ሳይፈጸም እንዳይቀር የናዝሬቱ ኢየሱስ የእስራኤል ቅዱስ እግዚአብሔር ከእስራኤል ሕዝብ ጋር ሆነ። ለዚህ ይሄንን ታላቅ ነገር አሳያቸው። ጠላት ያሰበውን አጀንዳ ሁሉ ዘጋ፣ ፋይሉን ሁሉ ዘጋባቸው። ስለዚህ ሕዝቡ ተነስቶ ኡኡ አለ። ምን አይነት ኡኡታ? ዝማሬ። ክብር ለማን ይሁን? ለእግዚአብሔር። አምልኮ ለማን ይሁን? ለጌታ። ስግደት ለማን ይሁን? ለእሱ ብቻ። ላዳነን፣ ለደረሰልን፣ ከኋላና ከፊት ለመጡት ነፍሰ ገዳዮችን እርስ በርስ ላገናኘ፣ ደግሞ በሞት ስለተቀጡ፣ እኛን ያሳደዱ ስለተራገፉ ጌታ ሆይ እናመሰግናለን፣ እንዘምራለን አሉ። በዚህ ዘመን ከሰይጣን ጋር ነው ጦርነቱ። በዚህ ዘመን ከዲያብሎስ ጋር ነው ጦርነታችን፣ ከስጋ ለባሽ ጋር አይደለም ወገኖቼ። ስለዚህ ነፍሰ ገዳያችን ዲያብሎስ ስለሆነ ከፊትና ከኋላ ሊያጣድፈን ይችላል። ከፊትና ከኋላ እያጣደፈ ተስፋ ሊያስቆርጠን ይችል ይሆናል። ዛሬ ግን እግዚአብሔር ተስፋችንን ያድሳል። ምክንያቱም ሁለቱን አገናኝቷል፣ እኛን ከመካከል አውጥቷል። በቤታችሁ ሁለቱን ነፍሰ ገዳዮች እርስ በርስ ያገናኛል። እናንተ ቆማችሁ ትዘምራላችሁ። በቤታችሁ ታመልካላችሁ። በቤታችሁ ከበሯችሁን ታነሳላችሁ። ነፍሰ ገዳያችሁ ተገደለ፣ ያሳደዳችሁ ሰመጠ፣ በባህሩ ሰምጦ ቀረ፣ ከኋላችሁ የተከተለ ሰምጦ ቀረ። ኢየሱስ ያድናል። ቅዱሳን ዛሬ መሻገር ሆኖልናል። ስለዚህ ለእግዚአብሔር ጉልበቴ ዝማሬ እግዚአብሔር ነው አለ። መድኃኒት ሆነልኝ አለ። ይህም አምላኬ ነው፣ አመሰግናለሁ። መዳን ያደረገልን ክብር ለሱ ብቻ ይሁን። ያዳናቸውን ኢየሱስን አመሰገኑ። ይሄም የአባቶቻችን አምላክ ነው፣ ክብር ለሱ ብቻ ይሁን አሉ። ኢየሱስ ለዘላለም ጌታ ነው። ምክንያቱም ባህሩን የከፈለ፣ በባህር ውስጥ ደግሞ የተከተላቸውን የከተተ እሱ ብቻ ስለሆነ እግዚአብሔርን እንደዚህ እናምልከው ብለው አሉ። እግዚአብሔር ተዋጊ ነው፣ ስሙም ማን ነው አሉ? እግዚአብሔር ነው። ፈረስና ፈረሰኛውን በባህር አስምጦታል እያሉ ዝማሪያቸውን ቀጠሉ። ጌታ ለዘላለም የተባረከ ይሁን። የምንዘምረው ነገር ይኑረን ወገኖቼ፣ የምንዘምረው ነገር ይኑር በቤታችን ዛሬ ይኑር። ጠላቶቻችን እርስ በርሳቸው ይበላሉ። እግዚአብሔር ክብሩን በመካከላችን ይግለጥ። በኃይልና በስልጣን ከኛ ጋር ይሁን። ኃያል ጌታ፣ ድንቅ ጌታ ተአምራቱን ይቀጥል። ክብር ለሱ ብቻ ይሁን። ክብር ለመድኃኔዓለም ይሁን። ክብር ለሐዊ ለአልፋና ኦሜጋ ይሁን። ኢየሱስ ያድናል። ሰዓቴ አጭር ስለሆነ በዚህ ጨርሳለሁ። ጸልያለሁ። መንፈስ ቅዱስ ይባረክ። ወገኖቼ ቤተክርስቲያናችን ውስጥ እሁድ ከ4 ሰዓት ጀምሮ እስከ 10 ሰዓት ድረስ የሚቆይ የፕሮግራም አለን። የዛ ፕሮግራም ላይ ብትገኙ በጾም ጸሎት ሆናችሁ ውሃ እየያዛችሁ ብትመጡ ደስ ይለናል። መታችሁ ኢየሱስን ብታዩ መልካም ነው። ሮብ ደግሞ እንዲሁ ከ4 ሰዓት እስከ 9 ሰዓት የሚቆይ ጸሎት አለ። የጾም ጸሎት ጊዜ አለ። አርነት የመውጣት ጊዜ አለ። ራሳችሁን አርነት አውጡ። ራሳችሁን ነፃ አውጡ። በጋብቻ በእጮኝነት ችግር ያላችሁ ብለን ጥሪ አድርጌ ነበር። ጥቂት ሰዎች መጥታችኋል፣ ከዚህ ነገር ተካፍላችኋል። ግን ብትመጡ መልካም ነው። ብትመጡ ከአጥራችሁ ውጡ። አጥር ውስጥ ዝም ብላችሁ አንድ አጥር ውስጥ አትቀመጡ። ከአጥር ውስጥ ውጡና ተመልሳችሁ አጥራችሁ ውስጥ ነው የምትገቡት። ግን ከአጥራችሁ ውጡና ኑና እግዚአብሔርን እጅ የጸጋውን ባለቤት ኢየሱስን እዩት። ምን አይነት ኃያልና ድንቅ አምላክ እንደሆነ፣ በአፋችን እንደምናወራለት ብቻ እንዳልሆነ፣ ኢየሱስ በአካል በሰውነታችሁ ውስጥ እንደሚገለጥ ኑና እዩ። ኑና እዩ፣ ኑና እዩ አለች ያቺ ሴት። ኑና እዩ፣ ጉዴን የነገረኝ ኑና እዩ። ይሄስ መሲሁ ሳይሆን አይቀርም ብላ ነው የነገረቻችሁ። ስለዚህ ኑና እዩት ኢየሱስን፣ ኑና ኢየሱስን ተመልከቱ። የታመማችሁ ብትሆኑ፣ ጭንቅ ያለባችሁ፣ ችግር ያለባችሁ፣ ይሄንን የዲያብሎስን ስራ ኑና አራግፉ። በራችሁን የሚዘጋ፣ በሽታ የሚሰጥ፣ እጮኝነታችሁን የሚያፈርስ የዚህ ዓለም ገዢ ሉሲፈር ብቻ ነው ወገኖች። በቃ ይሄንን እወቁት። ስለዚህ ኑና አራግፉት፣ ኢየሱስን እዩት። ጀግና የሆነውን አባታችሁ ኑና እዩት። ካጥራችሁ ውጡ። ውጡና ነፃ ወጥታችሁ ገብታችሁ እዛው አጥር ውስጥ ብትገቡ ለነዛም በረከት ትሆናላችሁ። ለመሪዎቻችሁ፣ ለአገልጋዮቻችሁ ሁሉ በረከት ትሆኗቸዋላችሁ። ትባርካላችሁ። የያዛችሁትን የሰራችሁትን በራችሁ ከተከፈተ ለእነሱ በረከት ነው የምትሆኑት። ስቃያችሁ ከተራገፈ በረከት ትሆናላችሁ። እኛ ጋር ቁጭ በሉ፣ ከእኛ ጋር ሁኑ አንልም። እኛ ሰው ነፃ እንዲሆን ብቻ ነው የሚፈልገው። ሰው ነፃ ሆኖ አምላኩን እንዲያከብር ነው የሚፈልገው። ስለዚህ እግዚአብሔር ይረዳችኋል። በዚህ መንፈስ ኑና ጌታ ፊት አብራችሁን ሁኑ። እግዚአብሔር ይባርካችሁ። ከታች ቦታው ተጽፎላችኋል። ጉልት አለ። ሰፈራ ስትደርሱ ጉልት ወይም ደግሞ መስጊድ አለ፣ ጠይቁ። እዛ ጋር ጠይቁ። ስትጠይቁ እዛ ቦታ ላይ መንደር 3 ብላችሁ ተሳፈሩ። ቤተክርስቲያኑን ታዩታላችሁ። ስለዚህ በእንደዚህ መልክ ብትመጡ ጥሩ ነው። ብትደውሉልን ለፕሮግራም ለመቀበል ለመምራት ይቀበሏቸዋል ልጆች። ጸሎት በስልክ እያላችሁ የምትሉኝ ወገኖች እባካችሁ ስለ እግዚአብሔር ይቅርታ ጠይቃችኋለሁ በእግዚአብሔር ፊት። ምክንያቱም እኔ ብዙ ስለማገለግል እዛም እዛም ስለማገለግል በዛ እናንተ በምትሉ ሰዓት የማርፍበት ጊዜ ነች ትንሽ ደቂቃ። በዛ ውስጥ ደግሞ በስልክ እያገለገልኩ ስለሚደክመኝ ነው፣ ሰው ስለሆንኩኝ ለዛ ነው። እና እግዚአብሔር አብዝቶ ይባርካችሁ። ከቻላችሁ ኑ፣ ካለዛ ርዕስ ጻፉልኝ፣ ርዕሳችሁን ጻፉልኝ፣ በዛ ጸልያለሁ። እግዚአብሔር ይሰማናል። ክብር ለሱ ብቻ ይሁን። አመስግኜ ጸልዬ ጨርሳለሁ። እግዚአብሔር አምላክና መድኃኒት ሆይ ስለነበረን ስለዚህ ታላቅ ጊዜ እናመሰግናለን። ክብር ለዘላለም ለአንተ ብቻ ይሁን። መንፈስ ቅዱስ የተናገርከንን ቃል ሁሉ ደግሞ በደም በስጋ በመንፈሳችን ሁሉ ስለሚዋሃድ እናመሰግናለን። ለዘላለም ተባረክ። መንገዳችን በፊት የቀና ይሁን። ዛሬ ጠላቶቻችን ሁለቱን አገናኝተ እኛ ኪዳን ያለን ሰዎች ከመካከል ስላወጣህን እናመሰግናለን። አገራችንን እንደዚህ ከክፋት ነገር የወጡባትን በግራ በቀኝ የተነሱትን አገናኝተ እግዚአብሔር ደግሞ ሀገራችንም ከዚህ ችግር ነጻ ስለምታወጣን እናመሰግናለን። ለዘላለም ተባረክ። ነገስታቶችን አስብ፣ መሪዎችን አስብ፣ ፓስተሮችን አስብ፣ አገልጋዮችን ሁሉ አስብ። ጌታ ሆይ ማስተዋልና ጥበብ ለእያንዳንዳችን ስጠን። ነገሮችን በመልካም እንጂ በክፋት እንዳናይ እርዳን። ስለ ሁሉ ተመስገን። በልጅ በኢየሱስ ስም አሜን።